7 ላይ እንደዚህ ይላል። ብዙ ጊዜ በጣም miss የምናደርገው ለእንደዚህ አይነት የፍልስፍና ትምህርቶችም ቤተክርስቲያንን ተጋላጭ እንድትሆን ያደረጋት አስተሳሰብ አለ፣ እዚህ ጥቅስ ላይ የተመሰረተ ማለት ነው። ባለፈው ጥቂት ጠቀስ ለማድረግ ሞክሬያለሁኝ። እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል። የሕይወትን እስትንፋስ እፍ ስላለበት የእግዚአብሔርን አይነት ሕይወት የሰው ልጅ ተካፍሏል የሚል አስተሳሰብ ነው። ይሄ መታረም አለበት። እግዚአብሔር ሰውን ሕያው ለማድረግ የራሱን ማንነት ለሰው ማካፈል አያስፈልገውም። ሰውን ዘላለማዊ ለማድረግ የሕይወትን እስትንፋስ እፍ አለበት ማለት ሰው ከፍጥረቱ እግዚአብሔርነትን ተካፍሏል ማለት በፍጹም አይደለም። የእግዚአብሔር የሆነ nature በሰው ውስጥ ገብቷል ማለት በፍጹም አይደለም። እግዚአብሔር ማንነቱን በተለይ ደግሞ incommunicable ብለን የምንጠራቸው የማይካፈሉ፣ ለፍጥረቱ የማያካፍላቸውን ባህሪያት ለሰውም ለየትኛውም ፍጥረት አልሰጠም፣ ለዘላለምም አይሰጥም። በተለይ essence ኡን፣ አምላክነቱን፣ ሁሉን ቻይነቱን፣ ሁሉን አዋቂነቱን፣ በሁሉ ቦታ የመገኘት አምላክ ያሰኘውን ማንነቱን፣ ሕይወቱን ለምንም አይነት ፍጥረት እግዚአብሔር አምላክ አልሰጠም። እግዚአብሔር ሰውን ከስትንፋሱ ፈጠረው ማለት የሰው ልጅ ከእግዚአብሔር መንፈስ ተፈጠረ ማለት በፍጹም አይደለም። እስትንፋስ የሚለውን ቃል በብዙ ቦታ ላይ በመጽሐፍ ቅዱስ ላይ ተጠቅሶ ታገኙታላችሁ። ለምሳሌ በዘፍጥረት ምዕራፍ 7 ቁጥር 22 ላይ በአፍንጫውም የሕይወት እስትንፋስ ያለው ሁሉ ሞተ ይላል። ይሄ የሰው ልጅን ብቻ የሚያካትት አይደለም። በምድር ላይ ተንቀሳቃሽ የሆኑ ፍጥረታት በሙሉ ከኖህ ውሃ የተነሳ፣ ከጥፋት ውሃ የተነሳ እንዳለቁ እንደጠፉ ነው የሚያሳየው። አለቁ። እስትንፋስ ያለው የሚለው የሰው ልጅን ብቻ ወይም ከመለኮት ሰው የተካፈለውን መንፈስ ወይም እስትንፋስ የሚያመለክት አይደለም። እስትንፋስ የሚለው ቃል በደንብ በጥልቀት መታየት አለበት፣ በጠቅላላው የመጽሐፍ ቅዱስ አውድ ማለት ነው። ለምሳሌ በመዝሙር 33 ቁጥር 6 ላይ በእግዚአብሔር ቃል ሰማያት ጸኑ፣ ሰራዊቶቹም ሁሉ በአፉ እስትንፋስ ይላል። ብዙ ጊዜ በዚህ በዘፍጥረት ምዕራፍ 2 ቁጥር 7 ላይ ተነስተው ሰዎች እግዚአብሔር ዓለማትን ሲፈጥር በቃሉ ፈጥሯል፣ የሰው ልጅ ግን በስትንፋሱ ፈጥሯል ይላሉ። እርግጥም የዘፍጥረት መጽሐፍ ሲናገር ያንን ያሳያል። እስትንፋስን እግዚአብሔር እፍ እንዳለ ያሳያል። ነገር ግን ምን ማለት ነው ብሎ ማሰብ ያስፈልጋል። ምን ማለት ነው? ምን ማለት ነው? የሰው ልጅ ብቻ ነው ወይ በእግዚአብሔር እስትንፋስ የተፈጠረው? Never፣ አይደለም። በዘፍጥረት ምዕራፍ 1 ላይ ሌሎች ፍጥረታት ሲፈጠሩ የእግዚአብሔር እስትንፋስ ባይጠቀስም ሌሎች አውዳዊ ንባባትን ስትመለከቱ የእግዚአብሔር እስትንፋስ ፍጥረት ላይ እንደነበረ ይናገራል። ለምሳሌ አሁን ያነበብኩላችሁ ጥቅስ የሰማይ ሰራዊት በሙሉ በእስትንፋሱ ተፈጠሩ ይላል። በኢሳይያስ ምዕራፍ 11 ቁጥር 4 ላይ ደግሞ በከንፈሩም እስትንፋስ ክፉዎችን ይገድላል ይላል። እግዚአብሔር በከንፈሩ እስትንፋስ ለማዳን ብቻ አይደለም፣ ሕይወትን ለመስጠት ብቻ አይደለም፣ ክፉዎችንም ለመግደል እንደሚጠቀም ይናገራል። ምን ማለት ነው? እግዚአብሔር ከንፈር አለው ወይ? እግዚአብሔር አፍንጫ አለው ወይ የሚለውን ጥያቄ መጠየቅ አለብን። ምን ለማለት ፈልጎ ነው እግዚአብሔር በአፉ እስትንፋስ ፍጥረታትን ወይም ደግሞ ክፉዎችን እንደሚገል ሲናገር ምን እያለ ነው? የእግዚአብሔር እስትንፋስ የሚለው ቃል በጠቀስናቸው ምንባባት እንኳ ያለውን ፍቺ ስትመለከቱ በእግዚአብሔር ኃይል የሚል ፍቺ ነው ያለው። Even የእግዚአብሔርን መንፈስ እንኳን represent ወክሎ የተቀመጠ ቢሆን የእግዚአብሔር መንፈስ ያለውን ኃይል አመልካች ነው። እግዚአብሔር ሰውን በአፉ እስትንፋስ ፈጠረው የሚለው ቃል እግዚአብሔር በመለኮታዊ ኃይሉ የሰው ልጅ ሕያው እንዳደረገ የሚያሳይ ቃል ነው እንጂ የእግዚአብሔርን ማንነት ሰው እንደተካፈለ ከፍጥረቱ የሚያሳይ በፍጹም አይደለም። ሁለተኛው መስተካከል ያለበት የዘላለም ሕይወት የእግዚአብሔርን አይነት ሕይወት ነው የሚለው ትርጉም ነው። እግዚአብሔር በክርስቶስ በማመን የሰጠን ሕይወት የእግዚአብሔር አይነት ሕይወት ነው። ከእግዚአብሔር ሕይወትን በመካፈል ነው ሕያዋን የሆንነው የሚለው ትርጉም በጥንቃቄ መታየት አለበት። ምን ማለት ነው የሚለው አንዳንድ ሰዎች በክርስቶስ በማመን የእግዚአብሔርን አይነት ሕይወት ተካፍለናል ብለው በጣም በድፍረት ይናገራሉ። ምን ማለታቸው ነው እነኚህ ሰዎች ብሎ መጠየቅና ማሰብ ያስፈልጋል። ምን ማለት ነው? የእግዚአብሔር አይነት ሕይወት ማለት ምን ማለት ነው?
እርግጥ ነው መጽሐፍ ቅዱስ ሕይወትን እንደሰጠን ይናገራል፣ የዘላለምን ሕይወት እንደሰጠን ይናገራል። ግን ምን ማለቱ ነው የሚለው ሐሳብ በደንብ በጥልቀት መፈተሽና መታየት አለበት። ባለፈው እንዳነሳሁት የዘላለምን ሕይወት ማግኘት ማለት ከእግዚአብሔር ቁጣና ፍርድ መዳን አንዱ ትርጉም ነው። ሁለተኛው ትርጉም ከዘላለም ፍርድና ቁጣ ድኖ በእግዚአብሔር አብርሆት ውስጥ ለዘላለም መኖር ማለት ነው። እግዚአብሔር እኛን ሕያዋን ለማድረግ ወይም ሕይወትን ለመስጠት ያደረገው ነገር ራሱን መስጠት ነው። መጽሐፍ ስለ ኢየሱስ ሲናገር የሕይወት ራስ ይለዋል። የሕይወት ራስ፣ የሕይወትን ራስ ገደላችሁት ብሎ ይናገራል ጴጥሮስ። እሱ የሕይወት ራስ ነው። ስለ ዘላለም ሕይወት ዮሐንስ ወንጌል ምዕራፍ 6 ላይም እንደዚሁ ከሰማይ የወረደ የሕይወት እንጀራ እኔ ነኝ ብሎ ይናገራል። ሕይወት የተባለው ራሱ ኢየሱስ እንደሆነ ታያላችሁ። በዮሐንስ ወንጌል ምዕራፍ 3 ቁጥር 18 አውድ የዘላለም ሕይወት ከእግዚአብሔር ፍርድ መዳንና ማምለጥ ነው። ከእግዚአብሔር ቁጣ ውስጥ መውጣት ነው። በልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን በእግዚአብሔር ቁጣ ውስጥ አሁን የዘላለም ሕይወት ከእግዚአብሔር ቁጣ ጋር ተነጻጽሯል። መጥፋት በእግዚአብሔር ቁጣ በእግዚአብሔር ፍርድ ውስጥ መግባት ማለት ነው። ሌላው የዘላለም ሕይወት ራሱን እግዚአብሔርን ሕልውናውን ማግኘት ማለት ነው። በዘላለም ዘመን ውስጥ የሚሆነው ነገር በእግዚአብሔር ሀልዎት ውስጥ በእግዚአብሔር ሕልውና ውስጥ ለዘላለም የምንኖርበት እድል ነው የተሰጠን። እግዚአብሔር ራሱን ነው የሰጠን። እግዚአብሔር ይመስገን። ስለዚህ የዘላለም ሕይወት የሚለው በእግዚአብሔር አምሳል ተፈጥረናል የሚለው ሐሳብ በጣም መስተካከልና በትክክል መታየት እንደገና መታየት መፈተሽ አለበት።